Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እንደዚሁም እህቶች፣ እንደሚታወቀው ይህን 2 ቀን እንደውም በየቦታው ስንጨቃጨቅበት የነበረ የሁለት እህቶች ቪዲዮ በየቦታው የሚዛመትና የሚረማመር ነበረ። እሱም በተመለከተ ግማሾቻችን ስንጨቃጨቅ፣ ግማሾቻችን share ስናደርገው ነበረ። ዛሬ ደግሞ እንደሚታወቀው የቪዲዮ ባለቤቶችም በየሚዲያው እየገቡ ይቅርታ እየጠየቁ ነው ያሉት። ስለዚህ በመጀመሪያ ደረጃ መጥፎ ነገሮችን share ማድረግ አያስፈልግም ነበረ፣ እንደውም ማጥፋት ነበረ። ያ ሆኖ እንዳለ ግን ሰዎቹ ራሱ ጥፋታቸውን አውቀው መጥተው ይቅርታ ከጠየቁ ምንድነው የሚደረገው? ባይጠይቁም ራሱ ያን ነገር ማጥፋት ነው። ያን ነገር እንደ መልካም ነገር መደጋገም አያስፈልግም። የሰው ልጅ የሚመከረው በስድብ፣ በዘለፋ፣ ወንጀሉን በሚዲያ በአየር ላይ በማስፋፋት ሳይሆን በምክር ነው። ስለዚህ ከዚህን ዕለት ጀምሮ አላህ ስብሓነሁ ወተዓላን ፈርተን ቪዲዮ የተለቀቀበትን አካባቢ ሂሳባቸውን እያስቆሙ ሰዎች እንዲያጠፉ፣ ያ ቪዲዮ እንዲጠፋ መደረግ መቻል አለበት። ይህ ነው መሆን ያለበት። ሌላው አዩሃ አልአሒባ፣ ነቢዩ ዓለይሂ ሰላቱ ወሰላም ለምሳሌ ስንመጣ ጥፋት ያለባቸውን ሰዎች በአሽሙር ነበረ የሚያስተካክሉት። ምን ያደርጋሉ? ከዛ ለምሳሌ አንድ ኸዋት ብኑ ጁበይር የተባለ ሰውዬ አለ። እሱ የእሱን ታሪክ ማንበብና መማማር እንችላለን። ቃለ ኸዋት ብኑ ጁበይር የሚባለው ሰውዬ ምን ይላል? ከዕለታት አንድ ቀን نزلت مع رسول الله صلى الله عليه وسلم بمر الظهران قرب مكة። ከመካ ወደ መዲና እየሄድን እያለ ለመካ ቅርብ የመሰለ ማነው የሆነ ቦታ ላይ ነብዩ ጋር እየሄድን እያለ ስንሄድ በሜዳ ላይ ከዛ فخرجت من خبائي አለ። እንደው በአጋጣሚ ከምንሄድበት መንገድ ወጣ ብዬ ስመለከት በግራም በቀኝ አረቦች እንደሚታወቀው የሙቀት ሀገር ስለሆነ ብዙውን ጊዜ ቀዝቀዝ በሚል ሰዓት ሜዳ ላይ ምንጣፍን አንጥፈው ሴቶችና ልጆች መጫወትም መዝናናትም በየሐዲቃው በጣም ያዘወትራሉ ማለት ነው። ወደ ግራ ወደ ቀኝ ስመለከት فإذا نسوة يتحدثن አለ። ሴቶች ተሰባስበው ሲያዋሩ ሰማኋቸው። ድምጣቸውን ስሰማ ታዲያ ቃላታቸውን فأعجبني በጣም ደስ አለኝና ሁኔታቸው እነዚህን ሴቶችማ ማለፍ የለብኝም ብዬ فرجعت ተመለስኩና فأخرجت حلة من عيبتي ይላል። የልብስ ማስቀመጫ ሻንጣ ግመል ላይ ጭኜ ነበር። ከዛ አወረድኩና አዳዲስ ሰዎች ጋር ሲገናኙ የሚለበስ አዳዲስ ልብስ ያለችኝን እሷን ለባብሼ ሽክ ብዬ ተበጃጅቼ ወደ ሴቶቹ ተመለስኩኝ። ያንን ለበስኩና فلبستها ثم جلست إليهن ወደ እነዛ ወደ ሴቶች መጥቼ ቁጭ አልኩ፣ አብሬያቸው ወሬ ጀመርኩኝ አለ። እንደዛ እያወራሁ እያለ فمر رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ድንገቱን ብቅ አሉብኝ አለ። ብቅ ሲሉብኝ ተደናገጥኩና فهبته واختلطت في كلامي አለ። እምለው ጠፋብኝ አለ። አፈርኩኝ፣ ደነገጥኩኝ አለ። ነብዩን ስመለከት ብቅ ሲሉብኝ ሴቶች ጋር ቁጭ ብዬ እያለ ከዛ በኋላ ምን ተፍረቴ ምን አልኩኝ አለ። فقلت ብዬ አልኩኝ፣ يا رسول الله የአላህ መልእክተኛ ሆይ፣ جمل لي شرود وأنا أبتغي له قيدا፣ ያው ገና ሳይጠይቁኝ ያለበት ይገንበት እንደሚባለው፣ ወላሂ አላህ መልእክተኛ፣ እኔ ያው አንድ ግመል አለኝ ብዙ ጊዜ እየፈረጠጠ የሚረብሽ፣ ለሱ መኮልተፊያ የሚሆን ገመድ ልጠይቅ፣ ገመድ ልመና ነው እዚህ የመጣሁት አልኳቸው አለ። እንግዲህ ተመልከቱ፣ ለግመል መኮልተፊያ የሚሆን ወፍራም ገመድ ሴቶች የሚጫወቱበት ቦታ ሄዶ መፈለግ እንግዲህ ምን ያክል ሱብሃንአላህ። ዶሮ አይደለ ከጭርቃቸው ቆረጥ አድርገው አይሰጡት። ስለዚህ ደነገጥኩና እንደዛ አልኳቸው። አንድ የሚረብሽ ግመል ስላለኝ እሱን ለመኮልተፍ ገመድ እዚህ ልፈልግ ነው የመጣሁ ከሴቶቹ ብዬ አልኳቸው አለ። እንደዛ ስላቸው ነብዩ ምንም አላሉ። ገረማቸውና فمضى رسول الله صلى الله عليه وسلم وتبعته فألقى إلي رداءه። አለፉና ሄዱ። እኔም ተከትዬ ሄድኩ ከኋላቸው። የለበሱትን ጋቢ እኔ ላይ ያስቀመጡና ودخل الأراك ወደ ጫካ ገባ አሉና فقضى حاجته ማድረግ ያለባቸው ነገር ወደ ሽንት ቤት ገቡና ጉዳያቸውን ጨረሱና ወጡ አለ። ثم جاء ከዛ ከጫካ ተመለሱና ወጡና ከጫካው ወዲያውኑ እንደወጡ ውዷቸውን አደረጉና ምን አሉኛ አለ። فقال ብለው አሉ፣ أبا عبد الله አንተ የዓብደላህ አባት ወይ፣ ما فعل شراد جمل ማነው جملك፣ እንደው እስቲ ያ የሚያመልጠው እየበረረ የሚረብሽ ግመል የእሱ ጉዳይ እንዴት ሆነ በል ብለው በአሽሙር አሁንም አነሱብኝ አለ። ይህ እንግዲህ ምንድነው? ለምን እዛ ሴቶቹ ጋር ተቀመጥክ ብለው ለመጠየቅ በአሽሙር እየመከሩት እንዲስተካከል ሰውየው ራሱ ማለት ነው። ይህንም ብለው ሲጠይቁኝ ثم አንዴ ጠየቁኝ ዝም አልኩኝ አለ። ثم ارتحلنا ከዛ ጉዞ ጀመርና አለ፣ ቀጠልና አለ ወደ መዲና። አሁንም እየሄድን እያለ فقال ብለው አሉኝ፣ أبا عبد الله ما فعل شراد جملك፣ ያ የሚረብሽህ ግመል ምን ደረሰ በል የሱ ጉዳይ ይሉኛል አለ በየጊዜው ሲደርሱብኝ። ثم ارتحلنا አሁንም ደግሞ ተነሳና ጉዞ ጀመር። እኔ እኒህ ሰውም አሁንም ከደረሱብኝ የዚያ ግመል ጉዳይ እያሉ ስለሚያስቸግሩኝ ምን ላደርግ አልኩኝ አለ። ቀጥታ ቶሎ ቶሎ መሄድ ጀመርኩ አለ። فجعل لا يلحقني እንዳይደርሱብኝ ቶሎ ቶሎ እሄዳለሁ አለ። ምክንያቱም ከደረሱብኝ إلا قال السلام عليك أبا عبد الله ما فعل شراد ማነው شراد جملك ይሉኛል አለ። ስንሄድ ቶሎ ከደረሱብኝ አሰላሙ አለይኩም ይሉና የዚያ የግመል ጉዳይ እንዴት ደረሰ በል ነው አለ የሚሉ ይችሉ አለ የሚደጋግሙት። ከዛ ይሄ ነገር እንዳይሆን ብዬ قال ኸዋት ብኑ ጁበይር ምን ይላል? فتعجلت إلى المدينة ጉዞ ቶሎ ቶሎ መንገድ አካሄዱ ላይ ቶሎ ቶሎ ወደ መዲና ሄድኩኝና መዲና ገባን አለ። واجتنبت المسجد ومجالسة رسول الله صلى الله عليه وسلم በየጊዜው ሲያገኙ የእሱን ጉዳይ ይጠይቁኛል ብዬ አፍሬ እየተሸማቀቅኩኝ ነብዩ ጋር መቀመጥና ከዛም ባሻገር መስጂድ እንኳን አብሬ ለመስገድ ፈርቻቸው ተውኩኝ አለ። ቤት እሰግድ ጀመረ አለ። እንደው ከዛሬ ከነገ ሲታይ فلما طال ذلك علي እንዴ እስከ መቼ ነው ቤት እየሰገድኩ ብዬ ጊዜው ሲረዝምብኝ ጀማዓ መስገድ አለብኝ ብዬ አለ። تحينت ساعة خلوة المسجد ሰዎች ሰግደው ሲወጡ መስጂዱ ባዶ የሚሆንበትን ሰዓት ልብ ብዬ አየሁና ሰዎች ሰግደው እንደወጡ ثم أتيت المسجد አለ። ከዛ ወጣሁኝ አለ ወደ መስጂድ ልሰግድ ወጣሁና ልሰግድ መስጂድ ገባሁ አለ። فجعلت أصلي الله أكبر ብዬ ሶላት ጀመርኩኝ አለ መስጂድ ውስጥ ገብቼ። እኔ እየሰገድኩ እያለ فخرج رسول الله صلى الله عليه وسلم من بعض حجره የነቢዩ ዓለይሂ ሰላቱ ወሰላም ቤቶቻቸውና መስጂዱ ይተያዩ ነበረና አይተውኛል አለ ወደ መስጂድ ስገባ። ከዛ ከቤታቸው ወጡና فجاء መስጂድ መጡ አለ። فصلى ركعتين خفيفتين አጠር አጠር ያለ ቶሎ ሰግጄ እንዳላመልጣቸው አጠር አጠር አድርገው ሁለት ረክዓዎችን ሰገዱና ጨረሱ። አላሰላመቱ። እሳቸው ሲያሰላምቱ ወጥተው ይሄዱልኛል ብዬ አለ። وطولت الصلاة رجاء أن يذهب ويدعني። እሳቸው ነቢዩ ዓለይሂ ሰላቱ ወሰላም ሰግደው ወጥተው ጥለውኝ ይሄዳሉ ብዬ ይሄን አስቤ እኔ ያለ መረዘም የሌለበትን ረክዓ በረጅሙ መስገድ ጀመርኩ አለ። አረዘምኩት አለ። ከዛ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉኝ አለ። فقال ብለው አሉ፣ طول يا أبا عبد الله ما شئت እንደፈለግክ አስረዝመው፣ እንኳን ቀን አይደለም ሌሊቱንም ስትሰግድ ብታድር فلست بقائم حتى تنصرف አንተ ሰግደህ እስከምጨርስ ድረስ እኔ ከዚህ ከተቀመጥኩበት ቦታ ወይ ንቅንቅ አሉኝ አለ። እንደፈለክ አሉኝ አለ እየሰገድኩ እያለ። ይህን ሲሉ فقلت ብያልኩኝ አለ ኸዋት፣ والله በጌታ ስም ይሁንብኝ لأعتذرن إلى رسول الله صلى الله عليه وسلم ولأبرئن صدره። እንዴ ነቢዩ ዓለይሂ ሰላቱ ሰላም እስከዚህ ደረጃ እኮ የሚሉኝ ይሄ እነዛ ሴቶች ጋር መቀመጤ በቃ አስደንቋቸው ነው። ያንን ሊመክሩኝ አስበው ነው፣ ለእኔው አስበው ነው። ስለዚህ ምንም እንዳልተፈጠረ እውነታውን ነገር እናገራለሁኝ። ይሄን የሚጠራጠሩበትን ነገር ግልጽ ማድረግ አለብኝ ብዬ አሰብኩኝ አለ። فانصرفت፣ ሶላቴ ወዲያውኑ ሰገድኩ፣ አሰላመትኩ አለ። ያችን ቃል ከሰማሁ በኋላ እንዳሰላመትኩ ወዲያውኑ ነቢዩ ዓለይሂ ሰላቱ ወሰላምም ምን አሉኝ አለ። فقال ብለው አሉ፣ السلام عليك أبا عبد الله፣ የአላህ ሰላምታ በአንተ ላይ ይውረድ የዓብደላህ አባት ሆይ ብለው አሉኝ። ከዛ ምን አሉ? ما فعل شراد الجمل፣ እንደዚያ ግመል መፈርጠጥ አላቆምም፣ እንደው ምን ደረሰ በል ብለው ጠየቁኝ አለ። ይህን ሲሉኝ فقلت ብዬ አልኳቸው አለ፣ والذي بعثك بالحق يا رسول الله፣ በትክክል በላከወት ጌታ በጌታ እምላለሁኝ፣ ما شرد ذلك الجمل منذ أسلمت፣ ወደ ኢስላም ከገባው ጀምሮ እኔ ሲጀመር አንድ ቀንም ግመል ረብሾኝ አያውቅም ብዬ አልኳቸው። ያንን ያልኩበት ያው አፍሬ ነው ብሎ ሰውየውም ግልጹን አወጣ ማለት ነው። ይህን ስላቸው አለ ለምን አደረክ? ለምን ተሳሳትክ? ለምን እንደዚህ አድርገህ ብለው አልረበሹኝም። فقال ብለው አሉኝ፣ رحمك الله مرتين أو ثلاث፣ ሁለት ጊዜ ወይንም ሶስት ጊዜ አላህ ይቅር ይበልህ፣ አላህ ይዘንልህ አሉኝ። ያንን ካሉ በኋላ እውነታውን ካወቁ በኋላ ثم أمسك عني فلم يعود፣ እኔም በሰላም መስጂድ እየገባሁ መስገድ ጀመርኩ። በጠዋት በማታ ረሱል ዓለይሂ ሰላቱ ወሰላም ጋር እንገናኛለን። ዝም አሉ፣ በቃ ተቆጠቡ። ወቀሳቸውን የሚፈረጥጠው ግመል ምን ደረሰ እያሉ በየቀኑ የሚወቅሱኝን ወቀሳ እሳቸውም አቆሙ፣ እኔም ሰላም አገኘሁኝ። አንድ ቀን እንኳ አንስተውብኝ አያውቁም ከዛ በኋላ ይላል ማለት ነው። ስለዚህ أيها الأحبة ይሄ ምንድን ነው? ጥፋተኛ የሆነን ሰው እንዴት ተደርጎ ነው معالجة الأخطاء፣ ያጠፉ ሰዎችን ከስህተታቸው እንዲታረሙ በምን አይነት መልኩ እንደሚታረም من سيرة النبي عليه الصلاة والسلام መማር እንችላለን ማለት ነው። ስለዚህ አሁን እየደጋገምን እንደሞኝ የያዝነውን ነገር share እያደረግን በዛው ዝም ብለን መሳቂያ መሳለቂያ መጫወት ማድረግ የለብንም። መተው መቻል አለብን። የላኩንም ሰዎች አጥፉ እያልን እንዲያጠፉ ማስገደድ መቻል አለብን። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة።